የበቆጂ አርሶ አደር ነው። ከዓመታት በፊት ግን ስራውን ጥሎ ሲሰደድ የተሻለውን እንደሚያገኝ እርግጠኛ ሆኖ ነበር።
ደላሎች ደህና ስራ አለ፣ ከብቶችን ሽጤ ወደ አረብ ሀገር ሂድ ተብዬ ነበር የወጣሁት። እንደዛው እንደተባለ በእነሱ እንዳታለሉኝ በእነሱ ምክንያት ከብት ሽጬ ለእነሱ አስረክቤ ወጣሁኝ። ሳውዲ አረቢያ ገባሁኝና የበግ እረኝነት ላይ ተሰማራሁኝ። ሰርቼ ሰርቼ ምንም ሳይሰጠኝ፣ ያ አረቡ ሳይሰጠኝ ከዛ ቦታም ሄድኩ። መጨረሻ ላይ ባዶ እጄን ሄድኩ። ለ6 ወር ሰርቼ ሄድኩ። ከዛ ሄጄ ተይዤ አገሬ ገባሁ።
ባቲ በዚህ አልቆመም። በድጋሚ ስደትን መርጦ ባህርን ተሻግሯል።
ባዶ እጄ ወደ ቤተሰብ አልገባም ብዬ ተዘዋውሬ ከአዲስ አበባ ወርጄ ከአዲስ አበባ በሀረር አድርጌ ድጋሜ ተመለስኩ። አሁንም የዛ ዕለት ሁለተኛው ቀን አጠቃላይ ኢትዮጵያኖች 10 ልጆች ሞቶ ባህር ላይ ቀሩ።
እንደ እርሱ ያሉ በሺህ የሚቆጠሩ ወጣቶች ለመሰደዳቸው ምክንያት ድህነት ቢሆንም ዋናው መንስኤ ግን የአመለካከት ችግር ሆኗል። በህገወጥ ስደቱ ከፍተኛ ቁጥር በያዘው የኦሮሚያ ክልል ፍልሰቱ አሁንም እንዳለ ነው።
በብዛት ከገጠር ከከተማ የሚፈልሱ አሉ። በተለይ ከገጠር ይበዛል። እነዚህ ችግሮችን ለመቅረፍ ብዙ ስራዎች እየተሰሩ ነው ያለው። Even ዘንድሮ ራሱ ሰፊ የማስገንዘቢያ መድረኮች፣ ውይይቶች ይዘጋጃሉ ተብሎ ነው እየተጠበቀ ያለው።
የስደተኞቹ ዋና መተላለፊያ የሆኑት መተማና ባቲ በየቀኑ ከ300 በላይ በህገወጥ መንገድ የሚጓዙ ወጣቶችን ያስተናግዳሉ። ከእነዚህ ስደተኞች ከ10 ዘጠኙ አካላዊ አደጋ ቢደርስባቸውም ታሪኮቹ ተዳፍነው ይቀራሉ።
የተሳካለት ይወራለታል። ሄዶ መኪና ከገዛ፣ ሄዶ ተመልሶ ቤት ከሰራ፣ ለቤተሰቦቹ ገንዘብ የሚልክ ከሆነ ስኬቱ ይወራል፣ በጣም ገዝፎ ይወራል። በስደት ላይ የሞተ፣ በስደት ላይ የቀረ ግን ጓደኛውም እንዳይናገር ምን ብዬ ልናገር፣ ምን ብዬ ላርዳቸው ብሎ ይፈራል። አስተማሪ አይደለም። ልክ ስኬቱ ገዝፎ የሚወራውን ያክል ውድቀቱና ችግሩ ያን ያክል ለህብረተሰቡ ሊረዳ በሚችል አግባብ እየተነገረ ስላልሆነ እዚህ ላይ ያለውን ክፍተት ለመድፈን በስደት ያለውን መከራ ሊያሳይ የሚችል የተደራጀ የግንዛቤ ፈጠራ ስራ እንስራ። የመጀመሪያው ነገር ትልቁ ቅድሚያ የተሰጠው በክልላችን ይሄ ነው።
አዲስ የተዘጋጀው የውጭ ሀገራት የስራ ስምሪት አዋጅ የህገ ወጡን ጉዞ ችግሮች ማስቀረት ይችላል። ስምሪቶች የሁለትዮሽ ስምምነት ወደ ተፈረመባቸው ሀገራት ብቻ ይደረጋል። ሰራተኞቹም ተገቢ ስልጠና የወሰዱ እንዲሆኑ ያስገድዳል። በየሄዱበት ደግሞ ደህንነታቸውን የሚከታተል ቡድን ይዘጋጃል።
እነኚህ ዜጎች ወደ ውጭ ሀገር ለስራ በሚሄዱበት ሰዓት ዓላማ ሰንቀው ነው የሚሄዱት። ሰርተው ሲመለሱ ደግሞ መቋቋም ይገባቸዋል። ያመጡትን ሀብት ጥሪት እዚህ ደግሞ ለሀገር ልማት ማዋል የሚችሉበት ነገር፣ ራሳቸውን የሚጠቅሙበት፣ አካባቢያቸውን፣ ቤተሰባቸውን ብሎም ለሀገር ልማትና እድገት አስተዋጽኦ ማድረግ የሚገባቸውን ስርዓትም በአሁኑ ሁኔታ ይሄ መልሶ ማቋቋም የምንለው ወይም reintegration ብለን የምንላቸው ነገሮችን በሰፊው የተቀመጠበትና በህግ አግባብ በደንብ የተመለከተበት ሁኔታ ነው ያለው።
አሁን ባቲ ከዲሮ ወደ ተረጋጋ የስራ ህይወቱ ተመልሷል። ከህይወት ተሞክሮ በስደት ላባከነው ዕድሜ ግን አሁንም ቁጭት ይሰማዋል።
ደላሎች እንደሚሉ ሳይሆን ህገወጥ ማለት የሰው ህይወት መጥፊያ ቢባል ይመረጣል ብዬ ገምታለሁ።